የንግድ ስርዓቱን ለማስጠበቅ እየተጠናቀቀ ባለው 2017 ከ100 ሺህ በላይ ነጋዴዎች ላይ ሕጋዊ እርምጃ መወሰዱን የንግድና ቀጠናዊ ትስስር ሚኒስቴር አስታውቋል። በተሳለጠ ንግድ ወደሚጨበጥ ሀገራዊ ተስፋ በሚል መሪ ሀሳብ ሀገራዊ የንግድና ቀጠናዊ ትስስር ዘርፍ ጉባኤ በአዲስ አበባ መካሄድ ጀምሯል። 2017 በንግዱ ዘርፍ በርካታ ውጤቶች የተመዘገቡበት ዓመት ነበር ያሉት የንግድና ቀጠናዊ ትስስር ሚኒስትሩ ዶክተር ካሳሁን ጎፌ፣ የማክሮ ኢኮኖሚ ማሻሻያውን ተከትሎ በንግድ ስርዓቱ ላይ ሊፈጠር ይችል የነበረውን ችግር ለመቆጣጠር ከ110 ሺህ በላይ ነጋዴዎች ላይ ሕጋዊ እርምጃ መወሰዱን ተናግረዋል።
የ macro economic ማሻሻያና የውጭ ምንዛሪ ማሻሻያን ተከትሎ በነበረው የ parallel rate ና የ official rate ጥግግት ይደርስ የነበረውን የዋጋ ንረትና የዜጎች እንግልት ለመቆጣጠር በተደረገው ጥረት ከ110 ሺህ በላይ የንግድ ማህበረሰብ ላይ ተገቢ እርምጃ ተወስዶ ገበያ እንዲረጋጋ ለማድረግ የተሰራው ስራ በአይነቱ የሚጠቀስ በጎ ተግባር ሆኖ ተመዝግቧል።
ሚኒስትሩ አክለውም በዓመቱ ከወጪ ንግድ ከ8.3 ቢሊዮን ዶላር በላይ ገቢ መገኘቱን ገልጸው፣ ይህንንም የገቢ መጠን በ2018 ወደ 9.4 ቢሊዮን ዶላር ለማሳደግ እንደሚሰራ ጠቁመዋል። ይህ ውጤት የዘርፉ ባለድርሻ አካላት ተናቦ መስራት በመቻላቸው የተመዘገበ መሆኑን ጠቅሰው፣ የአፍሪካ ነጻ የንግድ ቀጠና መስከረም ወር ላይ ወደ ስራ እንደሚገባ አመላክተዋል።
በውጭ ንግድ ግኝታችን የበጀት ዓመቱ ሪከርድ የሰበርንበት ብቻ ሳይሆን የእቅድ አፈጻጸማችን 161% ገደማ 5.15 ቢሊዮን አሜሪካን ዶላር ገቢ ለማስገኘት አቅደን 8.3 ቢሊዮን አሜሪካን ዶላር ገቢ የተገኘበትና ይህ ገቢ በአይነቱ ብቻ ሳይሆን የኢትዮጵያን የማንሰራራት ዘመን የዋጀና ያበሰረ አፈጻጸም በመሆኑ በዚህ ሂደት ውስጥ ድርሻ የነበራችሁ የክልልና የፌዴራል አመራሮችና ፈጻሚዎች ሁሉ እንኳን ደስ ያላችሁ ማለት እፈልጋለሁ። በዚህ ዓመት ይህን አፈጻጸም በማላቅ 9.4 ቢሊዮን አሜሪካን ዶላር ገቢ ለማግኘት በእቅድ ተይዞ የተሰራ መሆኑን ለማንሳት እወዳለሁ። በሌላ በኩል የአፍሪካ ነጻ ንግድ ቀጠና ንግድን ለመጀመር የሚያስችል ዝግጅት አጠናቀን ወርሃ መስከረም ውስጥ የ launching ፕሮግራም ለማከናወን ኮሚቴ ተዋቅሮ የዝግጅት ሂደት ላይ እንገኛለን።
በጉባኤው የተለያዩ ክልሎች የዓመቱን የዘርፋቸውን አፈጻጸም አቅርበው ውይይት የተካሄደበት ሲሆን፣ በአዲስ አበባ ወደ ንግድ ስርዓቱ የሚገቡ ዜጎች ቁጥር እየጨመረ መሆኑን የከተማዋ የንግድ ቢሮ ኃላፊ ሀቢባ ሲራጅ ተናግረዋል። የቢሮ ኃላፊው አክለውም በአዲስ አበባ ከንግድ ስርዓቱ የሚወጡ ዜጎች ቁጥር በአንጻሩ እየቀነሰ መምጣቱን አስረድተዋል።
አዲስ ንግድ ምዝገባ አገልግሎት የሰጠነው ወደ 56384 ሲሆን ከባለፈው ዓመት ጋር ሲነጻጸር ወደ 36353 ብልጫ አሳይቷል። አዲስ ንግድ ስራ ፍቃድ አገልግሎትም ወደ 99461 ሰው ወደ አዲስ ንግድ ስራ ተቀላቅሏል በአዲስ አበባ ደረጃ። ይሄም ከባለፈው ዓመት ጋር ስናነጻጽረው ወደ 21467 ብልጫ አለው ማለት ነው። ከንግድ ስርዓቱ የሚወጡትም በዚሁ ልክ እየቀነሰ ነው ያለው። አሁን እንደሚነገረው አይደለም። በርካታ ሰው ወደ ንግድ ስርዓቱ ነው እየተቀላቀለ ያለው እንጂ ከንግድ ስርዓቱ እየወጣ አይደለም። ከንግድ ስርዓት የሚወጡት ደግሞ በ2000 በመቀነስ ነው እዚህ data ላይ የሚያሳየው።
ከ400 ሺህ በላይ የንግድ ተቋማት ላይ ቁጥጥር መደረጉን ያነሱት የቢሮ ኃላፊዋ፣ በዚህም ከ30 ሺህ በላይ የሚሆኑ ድርጅቶች ላይ ሕጋዊ እርምጃ መወሰዱን አንስተዋል።
ወደ 463806 ንግድ ተቋም ጋር መድረስ ችለናል እንደ አዲስ አበባ። ይሄን ከባለፈው ዓመት ጋር ሲነጻጸር 34650 ብልጫ ያለው ነው። በር ለበር ክትትል ለማድረግና ለማረም ተሞክሯል ማለት ነው። በርካታ sabotage ኦች አዲስ አበባ ላይ ያለው የንግድ ቁጥጥር ሰራተኛ መስሎ ሄዶ ንግድ ተቋምን የሚረብሹ በጣም በርካታ ነበሩ። ይሄንን manage ማድረግ ተችሏል ማለት ነው። ይሄንን በማድረጋችን በ system በመደገፋችን እንደዚህ አድርገን ይሄም ሆኖ በ2017 ወደ ብልሽት የገቡት ንግድ ተቋማቶች ደግሞ 39149 ጥፋተኛ የሆኑትን በጥፋተኝነት ቀጥተናቸዋል ማለት ነው።
የገበያውን ዋጋ ለማረጋጋት ባለፉት ዓመታት በመንግስት ከተጀመሩ ተግባራት መካከል የቅዳሜና እሁድ ገበያዎች ተጠቃሽ ናቸው። 500 አዳዲስ ቦታዎች ላይ በመክፈት የእነዚህን ገበያዎች ቁጥር ማስፋት መቻሉ የተገለጸ ሲሆን፣ በእነዚህ የገበያ ስፍራዎች ላይ ከጥራት ጋር በተያያዘ የሚስተዋሉ ችግሮችን ለመቅረፍ በቀጣይ የሚሰራበት ጉዳይ መሆኑ ተመላክቷል።
ይሄ እንግዲህ overall ምንድን ነው impact ኡ የእነዚህ የሰንበት ገበያዎች ብለን ብናይ ዋጋ ግሽበቱን ለመቆጣጠር ጫናን ለመቀነስ ያስቻለበት ሁኔታ አለ። ሆኖም ግን ባለፈው ዓመት እንደታየው እነዚህ ቅዳሜና እሁድ ገበያዎች በተወሰነ መልኩ ስታንዳርዳቸውን መጠበቅ እንዳለባቸው ታሳቢ ተደርጎ በእኛ በኩል ስታንዳርድ ተዘጋጅቶ ጸድቆ ለክልሎች እና ከተማ አስተዳደሮች ተልኳል። በዛ መሰረት እንግዲህ ተግባራዊ መሆኑን ደግሞ ቀጣይ ክትትል የሚደረግበት እንደሆነ ማሳሰብ እፈልጋለሁኝ።
በተሳለጠ ንግድ ወደሚጨበጥ ሀገራዊ ተስፋ በሚል መሪ ሀሳብ ሀገራዊ የንግድና ቀጠናዊ ትስስር ዘርፍ ጉባኤ ነገም ቀጥሎ ሲካሄድ በዘርፉ የሚስተዋሉ ችግሮችን በመለየት ማስተካከያዎች ለማድረግ የሚያስችሉ ሀሳቦች ይቀርቡበታል ተብሎ ይጠበቃል።